በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ፍጹም እስከ ሞት ድረስ በወደደንና ባከበረን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ሰነበታችሁ? አሜን። መመስገን የባህሪውና የጌትነቱ የሆነ የአባቶቻችን አምላክ የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ዛሬም እስከ ዘላለም የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የመስቀል በዓል በሰላም አደረሰን አደረሳችሁ። እግዚአብሔር እንደወደደና እግዚአብሔር እንደፈቀደ መስከረም 17 ቀን ቅዱስ መስቀል ለምን ይከበራል የሚለውን በዚህ ትምህርታችን እንነጋገራለን። የዕለቱን ታሪክ ከማየታችን በፊት መስቀል የሚለው ቃል ምን ማለት እንደሆነ መመልከት ያስፈልጋል። ቅዱስ መስቀል ወይም መስቀል ሶስት መሰረታዊ ትርጉሞች አሉት። የመጀመሪያው መስቀል የምንለው አምላካችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ከሞት ወደ ሕይወት፣ ከባርነት ወደ ነጻነት፣ ከሲኦል ወደ ገነት፣ ውሉደ አዳምን ከሞተ ነፍስ ለማዳን ሲል የተቀበለው መከራና የከፈለው መስዋዕት ነው ማለት ነው የመጀመሪያው። ሁለተኛው ትርጉም መስቀል የምንለው በክርስትና ሕይወት ውስጥ የሚያጋጥመን በክርስትና ሕይወት የሚያጋጥም ልዩ ልዩ አይነት መከራ እርሱ ራሱ መስቀል ወይም መስቀለ ክርስቲያን በመባል ይታወቃል ማለት ነው። ሶስተኛው መስቀል ብለን የምንጠራው ወይም መስቀል የምንለው መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ የተሰቀለበት ዕፀ መስቀል ነው ማለት ነው። ሶስቱም ነገረ መስቀል ከክርስትና ሕይወት ጋር ቀጥታ ግንኙነት አላቸው። ቅዱስ መስቀል አምላካችን የዘላለም ሕይወትን ለመስጠት መስዋዕትነት የከፈለበት እንዲሁም ደግሞ ቅዱስ ሥጋውና ክቡር ደሙን ያፈሰሰበት የክርስቶስ መንበር ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ ለእኛ ሲል የተቀበለውን መከራ፣ የተቀበለውን ስቃይ፣ የከፈለልንን መስዋዕትነት የምንመለከትበት መስታወት ነው ማለት ነው። የቅዱስ መስቀል ወይም የመስቀል ትርጉም በአጭሩ ይህ ከሆነ የጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ መስቀል መስከረም 17 ቀን ለምን ይከበራል ካልነ ታሪኩ እንዲህ ነው። የምስጋና ባለቤት ኢየሱስ ክርስቶስ በዕለተ ዓርብ በቀራንዮ አደባባይ በመስቀል ላይ ተሰቅሎ ለ5500 ዘመን በጥፋቱ ምክንያት ሞት ተፈርዶበት በመከራ በጭንቅ በሐዘንና በስቃይ ይኖር የነበረውን የአዳምን ዘር በሙሉ ከሞት ወደ ሕይወት እንዳሸጋገረ ሁላችንም ታሪኩን እናውቃለን። ጌታችን በመስቀል ላይ ሞቶ ከተነሳ በኋላ ሕሙማን መስቀሉን እየዳሰሱ በመስቀሉ እየታሹ ይፈወሱ ነበር። ከሞቱ ሰዎች አስክሬን ላይ ቅዱስ መስቀልን ሲያስቀምጡበት ሙታን ያስነሳ ነበር። ይህን ተአምራት የተመለከቱ ከክርስትና ውጭ የነበሩ ከአሕዛብነት ወደ ክርስትና መጥተዋል ማለት ነው። ይህን ያዩ አይሁድ በቅናት ተነሱ። አይሁድ መጀመሪያም ክርስቶስን በቅናት ነበርና አሳልፈው የሰቀሉት፣ ምንም ኃጢአት ሳይኖርበት፣ ምንም በደል ሳይኖርበት፣ ለምን ብዙ ሕዝብ ተከተለው፣ ለምን ሕሙማንን ፈወሰ፣ ለምጻምን አነጻ ብለው በቅናት ነበርና አሳልፈው መጀመሪያውን የሰጡት። አሁንም ደግሞ አይሁድ ቅዱሱ መስቀል ይህን ተአምራት ሲያደርግ በቅናት ተነሱ ይላል። በቅናት ተነስተውም አልቀሩም፣ ተማከሩ። ምክራቸውም መስቀሉን እንደብቀው፣ መስቀሉን እንቅበረው፣ መስቀሉን መቅበር አለብን የሚል ነበር። ከዚያም ተማክረው አልቀሩም። መስቀሉን በጎልጎታ ከሚገኙት በሁለቱ ተራሮች መካከል በሚገኘው የቆሻሻ ማጠራቀሚያ ቦታ እንጣለው ብለው ከዚያ ይህን ከተማከሩ በኋላ የአካባቢውን ኗሪ የቤቱን ጥራጊና የቤቱን ቆሻሻ እያወጣ በዚያ እንዲጥል ትእዛዝ አስተላለፉ ማለት ነው። ትእዛዝ ብቻ አይደለም፣ የቤቱን ጥራጊና በአካባቢ የሚገኘውን ቆሻሻ በዚህ ቦታ ላይ የማይጥል ከፍለን አንገቱን ዝቅ ብለን ባቱን እንቆርጣለን ብለው አዋጅን አወጁ። ይህን ትእዛዝ አስተላለፉ። መስቀሉን በዛ በተማከሩበት በጎልጎታ ባሉ በሁለቱ ተራሮች መካከል በዛ ቦታ ቀበሩት ማለት ነው። የአካባቢው ነዋሪዎችም እንደታዘዙት በየቀኑ ቆሻሻ እንዲጥሉ ስለታዘዙ ትእዛዝ ስለሆነ በዛ ቦታ እየወሰዱ ቆሻሻውን ይደፉ ነበር። ያ ቦታ ከብዙ ዘመናት በኋላ ወደ ተራራነት ተቀየረ። የከተማዋ መልክ ከጊዜ ወደ ጊዜ ስለተለወጠ ጌታችን የተሰቀለበት ቅዱስ መስቀል ወዴት እንዳለ ጠፋ ይላል። መስቀሉ የተቀበረበት ቦታ ከጎንና ከጎን እንዳሉት ተራራዎችም ሆነ ይለናል። በዚህ ምክንያት ከ300 ዓመት በላይ መስቀሉ የት እንዳለ ሳይታወቅ ተዳፍኖ ቆየ ማለት ነው። እግዚአብሔር ለሁሉም ጊዜ ያለውና በአራተኛው መቶ ክፍለ ዘመን የጻድቁ ንጉሥ የቆስጠንጢኖስ እናት ንግሥት እሌኒ ይህን ታሪክ ትሰማ ነበርና መልካም የሆነን ስለት ተሳለች። ቅድስት እሌኒ እንዲህ አለች። የክርስትና ተከታይ ካልሆነው ንጉሥ የወለደችውን ልጇን ቆስጠንጢኖስን የእርሷን እምነት ቢከተልላት፣ የእርሷን እምነት ተከትሎም ከተጠመቀላት፣ ልጁ አድጎ ወይም ቆስጠንጢኖስ አድጎ የአባቱን ንግስና ሲይዝ መስቀሉ ከተቀበረበት አስፈልጋ እንደምታወጣ፣ የፈራረሱ ቤተ ክርስቲያናትን እንደምታሰራ ተሳለች ማለት ነው። አምላካችን እግዚአብሔር ጸሎቷን ሰምቶ ስለቷን ተቀብሎ ልጇ በመንፈሳዊ እውቀት ኮትኩታ ነበርና ያሳደገችው። ስዕለቷን ለልጇ ነገረችው። ልጇም ቆስጠንጢኖስ የአባቱን ንግስና ሲቀበል የምትፈልገውን ያህል ሰራዊት አስከትላ እንድትሄድ ፈቀደላት ይላል። ልጇ ቆስጠንጢኖስ ፈቀደላት። እሷም መስቀሉን አስቆፍራ ለማውጣት ከሮም ወደ ኢየሩሳሌም ተጓዘች ይለናል። ከሮም ወደ ኢየሩሳሌም ተጓዘች። ነገር ግን ወደ ኢየሩሳሌም ከሄደች በኋላ በቀላሉ መስቀሉን ማግኘት ተሳናት ይለናል። ቅድስት እሌኒ መስቀሉ በየት እንደተቀበረ አይሁድን ስትጠይቃቸው አንዳንዶቹ ከጊዜ ብዛት የተነሳ መረጃ ስለሌላቸው መናገር አልቻሉም። አንዳንዶቹ ደግሞ በታሪክ ሲሰሙ አባቶቻቸው በቅናት እንደቀበሩት ያውቁ ነበርና መናገር አልፈለጉም ነበር። በመጨረሻ ግን የመስቀሉ መውጣት የእግዚአብሔር ፈቃድ ነበርና ከአይሁድ መካከል ኪራኮስ የሚባል አረጋዊ እሱን አስጨንቃ ጠይቃ ጎልጎታ ካሉት ሶስት ተራራዎች አንዱ ነው ሲባል እንደሰማ ጠቆማትኝ። በጠቆማትም መሰረት መስከረም 16 ቀን ሕዝቡን በየአካባቢያቸው እንጨት እንዲያመጡ ካዘዘች በኋላ ደመራ አስደምራ ካህናትን በጸሎት እንዲባርኩላት አድርጋ በደመራ ላይ ዕጣን ጨምራ በእግዚአብሔር አመልካችነት ከደመራው የወጣው ጢስ ወደ ሰማይ ወጥቶ እንደገና በመመለስ ከሶስቱ ተራራዎች መካከል በመካከለኛው ላይ ወይም መስቀሉ የተቀበረበት ቦታ ጠቁሟታል ማለት ነው። በዚህም መሰረት መስከረም 17 ቀን ቁፋሮውን አስጀምራ መጋቢት 10 ቀን ሶስት መስቀሎች ተገኝተዋል ማለት ነው። ሶስት መስቀሎችን አግኝታለች። ጌታችን ኢየሱስ ክርስቶስ የተሰቀለበት የትኛው እንደሆነ አላወቁም ነበርና የሞተ ሰው አመጡ። የሞተ ሰው አምጥተው አንዱን መስቀል አምጥተው በሞተ ሰው ላይ አኖሩት፣ አልተነሳም። ሁለተኛውንም አመጡ፣ በአስከሬኑ ላይ አኖሩት፣ አሁንም አልተነሳም። ሶስተኛ የተገኘውን መስቀል አምጥተው በሞተው ላይ ሲያስቀምጡ ያ የሞተው ሰውም አፈፍ ብሎ ተነስቷል ማለት ነው። ቅድስት እሌኒ የክርስቶስ መስቀል መሆኑን በዚህ አውቃለች። ብዙ ምዕመናንም ለመስቀሉ ክብር ሰግደዋል ማለት ነው። መስቀሉ ሲወጣ አካባቢው በብርሃን ተሞልቷል ማለት ነው። ዕውራን መስቀሉን ዳስሰው ዓይናቸው በርቷል። ለምጻሞች መስቀሉን ነክሰው ከለምጻቸው ነጽተዋል። የመስቀሉ ክብር በዚህ ዕለት ተገልጿል ማለት ነው። ስለዚህ መስከረም 17 ቀን የምናከብረው መስቀሉን ለማውጣት ቅድስት እሌኒ ደመራ አስደምራ በመለኮት ከጢሱ ባገኘችው ምልክት መሰረት ቁፋሮ ያስጀመረችበት ዕለት ነው ማለት ነው። እኛም በክርስቶስ ክርስቲያን የተሰኘን ክርስቲያኖች መስቀልን የምናከብረው በመስቀሉ ላይ በተፈጸመው ቤዛነት ብዙ ነገሮችን ስላገኘን፣ በክርስቶስ ቤዛነት ሞታችን ስለተሻረልን፣ አጥተን የነበረውን ሕይወት በመስቀሉ ስላገኘን፣ መድኃኒታችን ኢየሱስ ክርስቶስ በመስቀሉ ላይ በከፈለው ቤዛነት ከራሱ ጋር ስላስታረቀን ሐዋርያው ቅዱስ ጳውሎስ በዚህ በቆላስይስ ምዕራፍ 1 ከቁጥር 20 ላይ በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷል ይላል። መስቀሉም በጥንተ ጠላታችን ዲያብሎስ አማካኝነት የመጣብን ሞት የተሸነፈበት ነው ማለት ነው። መስቀሉ ክርስቶስ ለሰው ልጆች ሰላምን ያደረገበት መስቀሉ የክርስቶስ የክብር ዙፋን ነው ማለት ነው። ለእኛም የድል አርማችን ነው ማለት ነው። ለዚህም እኮ ነው አባቶቻችን በዚህ በዘወትር ጸሎት ላይ መስቀል ኃይልነ፣ መስቀል ጽንነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ፣ መስቀል ኃይላችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው ብለው አባቶቻችን የተናገሩት ማለት ነው። እነርሱም እንደተናገሩት መስቀል ይህ ቅዱስ መስቀል ሰላም የተደረገበት ነው ማለት ነው። መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ሰላምን ያወጀበት የክርስቶስ ዙፋን ነው ማለት ነው። የድል አርማችን ነውና የመስቀሉ በረከት የእናታችን የድንግል ማርያም አማላጅነት የአምላካችን የክርስቶስ ቸርነት አይለየን፣ ይቆየን።